ማን ነበር ስም ያልከ?
ኤም።
ኤም ኤም ነው። ምን ማለት ነው?
ማለት ያው እንደ nickname ነበር። አሁን ስሜ ነው።
እንደ nickname ነው
ነበረ። አሁን ያው ስሜ ነው።
ዋናው ስም ሆነ።
አዎ።
መታወቂያም ላይ ምንም ላይ ያለ አስቀየርከው ፍርድ ቤት በምናምን?
አዎ።
ከማን ነበር በፊት?
ያው አሁን የምጠቀምበት ይሄ ስለሆነ በዚህ ነው የምጠቀመው።
አማኑኤል ነበር።
የቅድሙ በፊቱ ከመቆላመጡ በፊት።
አዎ፣ በዚሁ ይሁንልኝ በቃ አሁን ስለቀየርኩት ማስታወሻ ያዝ።
እሺ፣ ምንድነው ጥሩ ነገር ነው። ደስ የሚል ዝም ብሎ ለመስማት በተለይ አይነት ጥሩ ነው። ጓደኞች ጋር ስትጫወት እጅህን አውጣው ከኪስ። ይቅርታ፣ አንድ ዝም ብለህ የሆነን ነገር አስመስለህ ስትጫወት ለሰው ከጓደኞች ጋር ስታወራ ስትዘፍነው ደስ እንደሚል ይገባኛል። ግን ያንተን ቀለም ፈልጎ አንተ በዚህ ሙያ ውስጥ አይነት ነገር ውስጥ ለመግባት ላለው ደግሞ የሚረዳህ ነገር አይደለም። ውስን የሆነ ነገር ነው። አንድ ቦታ ላይ ያለ ነው። ጉልበት ነገር የለውም። እሱ አይነት ነገር ነው። ገፋ ብታደርገው የበለጠ ይሄ ዘፈን ገፋ ብለውም የሚሰራ ነው። እንትኑን
እሺ፣ 2 ደቂቃ አለ።
ይኸው ደረትሽ ነው ያጣላኝ ሁሉን፣ ይኸው ደረትሽ ነው ያጣላኝ ሁሉን፣ እስቲ ሸፈን አርጊው ያጡት እንደሆነ፣ ደረቴን ብዳብስ አጣሁት ልቤን፣ ደረቴን ብዳብስ አጣሁት ልቤን፣ ወዳንቺ መጥቶ እንደው አበጀው ይሁን። የአባት ዳለ ልጅ ይባል ነበር ድሮ፣ የአባት ዳለ ልጅ ይባል ነበር ድሮ፣ ባያት ዳገባው እኔማ ዘንድሮ፣ ባያት ዳገባው እኔማ ዘንድሮ። ዋርዳና ደላንታ ቀለመ ደማቅ፣ እንዳንቺ ያለ በቅሎ አይቼም አላውቅ። ዋርዳና ደላንታ ቀለመ ደማቅ፣ እንዳንቺ ያለ በቅሎ አይቼም አላውቅ።
Seriously, what the fuck are you doing?
ኤም።
ሰላም ነው።
እንዴት ነህ?
አማን ነው።
ሰላም ነው።
አለን።
በኤም እንደ ጸናህ ነህ።
ስሜ ነው።
ስሜ ነው። የትምህርት ቤት ስምህ ነው? አሁንም እንደገና ድጋሚ የትምህርት ቤት አይደለም አይደል?
ይህን ያህል ያነጋግራል ስሜ?
አዎ፣ በጣም።
እኔ እንጃ እንግዲህ ስሙ ማነጋገር ያለበት አይመስለኝም።
ነው። ትርጉሙ ምንድን ነው?
ሁሉም ሰው የራሱ ምክንያት ይኖረዋል።
እኮ ግን ለመሰለህ አሁን ለምሳሌ መታወቂያ ላይ ይሄ ነው ወይ ነው?
አዎ፣ አሁን ነው። መጀመሪያ እንደ ማለት ሙዚቀኛ መሆን ስለምፈልግ ከልጅነቴ እንደ stage name ም ነበረ።
stage
ስለዚህ አሁን real name ነው ማለት ነው።
Real name ሆኖ ግን መታወቂያ ላይ ያለ አሁን እንደዚህ ኤም ነው የሚለው?
አዎ።
የሚለው?
አዎ።
በጣም ይገርማል። የማንን ተዘጋጀ አሁን? እሺ፣ 2 ደቂቃ ቆንጆ አድርገህ ተጫወት።
መቼም እኔ አንዴ ሲፈጥርብኝ ሰውን ፈጥኖ መቅረብ አይሆንልኝ። መቼም እኔ አንዴ ሲፈጥርብኝ ሰውን መቅረብ ፈጽሞ አይሆንልኝ። ሰው ይሄን መቼ ተረዳልኝ? ሰው ይሄን መቼ ተረዳልኝ? አጀብ አጀብ አጀብ። ሰው ይሄን መቼ ተረዳልኝ? ሰው ይህን መቼ ተረዳልኝ? አጀብ አጀብ አጀብ። አመሌ በመልካም እህይ በውስጤ ተገርቶ የኔ ሳይጣል ይሄ ማንነቴን እህይ አልወጣለኝ ጎልቶ የኔ ሳይጣል ክፋቴ ብቻ ነው እህይ ሁሌ የሚተረከው የኔ ሳይጣል ቀጥፎም ይመረጣል እህይ የማይገኝበት ሰው የኔ ሳይጣል። መቼ ኮራሁኝ መቼ ኮራሁኝ እኔ መች ኮራሁኝ ያለመታደል ያለመታደል ነው የኔ ያለመታደል። ሰው ምነው የሆዴን የልቤን ቢያቅ ምነው የውስጤን ቢያይ ምነው ሰው ምነው የልቤን የውስጤን ቢያቅ ምነው፣ ያንጀቴን ቢያይ ምነው፣ ምነው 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 ምነው
እሺ፣ ቆንጆ ነው። ኤም ጥሩ ነው።
ይህን ከምሰማ እድሜ ባይሰጠኝ መርጥ ነበር።
እሺ፣ ቆንጆ ነው። ኤም ጥሩ ነው። ይሄኛው ዘፈኑ ላይ የለም አይደል?
የራሴ feeling ነው።
ጨምራ ነው። ዘፈን ምርጫ ይሄን ዘፈን ማምጣት ደስ ይላል። ከቀለም ጋር ከሚሄደው ነገር አለ። ትንሽ ዜማውን ስታዜም ቅኝቶች ላይ የተወሰነ የተወሰነ የሚጎሉት ነገሮች የለም። እሱ ላይ ነው፣ ቅኝት አጠባበቅ ላይ የተወሰነ ስለጎደለ ነው እንጂ የዘፈኑ ባህሪ አንተ ጋር ይሄዳል። መጨረሻ ላይ የጨመርከው ነገር ደግሞ ትክክል ነው። ጉልበትህን በደንብ የሚያሳይ አይነት ነገር ማምጣትህ ይህም አንድ ጥሩ ነገር ነው። ግን ቆንጆ ነው፣ ጥሩ ነው። የድምፅ ቀለም ደስ ይላል። በቃ ቅኝት ላይ የተወሰነ ነገሮች ነው የሚጎለው።
እንትን ነው አብርሽ፣ እሱም ትንሽ እየተንቀጠቀጥኩ ነበር ታውቆኛል። ያው ትንሽ አላቅም ለምን እንደፈራው አላቅም። ብቻ እንደዛ አይነት ስሜት ስላለ ስለተንቀጠቀጥኩ ነገር ታውቆኛል ድምጼ ላይ፣ ለዛ ይሆናል።
ሙያዊ ነገሩን በኋላ እንመለስበታለን። ግን አንድ ቅር ያለኝ ነገር ስላለ እሱን መጠየቅ ፈልጋለሁ። አንተም ከሱ ተነስተን ወደዛ እንሄዳለን። ስም በተመለከተ እኔ ቅር ያለኝ ነገር አለው። ምክንያቱም በየትኛውም ዓለም አንድ ሰው ስሙ ሲጠየቅ የስሙን ምክንያት ይናገራል። ምንም ይሄ ክፋት የለውም፣ ምንም ችግርም የለውም። እኛ የጠየቅንበት እኮ ምክንያት አለን። ስም ፋይል ላይ ነው የሚመዘገበው። ስለዚህ ያየው ሰው ሁላ ግራ ማጋባት የለበትም። ለምሳሌ እኔን አንዳንድ ሰው ሶፊ ማለት ምን ማለት ነው ብሎ ይጠይቀኛል። ሶፊ ሰፊን ወይም ሰፊንያስ የሚለው ስም የሰፈር ስሜ፣ የቤት ስሜ፣ የወጣልኝ ስም ነው። በእናትና በአባት የወጣልኝ ስም ነው። ሱልጣንም በእናትና በአባት የወጣልኝ ስም ነው። ገብተዋል። እኔ ግን የኔ favorite የሆነውን ሰፊንያስ የሚለውን ሲቆላመጥ ሶፊ ነው የሚለው ሰው። ስለዚህ ያንን ለሰው አስረዳለሁ። በዚህ አጋጣሚም ለማስረዳት ነው። M ስትል M ምንድን ነው የሚለውን ነገር ብታስረዳ፣ ያንተ ምናልባት privacy ሊሆን ይችላል። እዛ ውስጥ ልገባ አልፈልግም። ግን privacy ቢሆንም አንድ ሰው ስሙ ሲጠየቅ የትኛውን ቦታ ላይ የስሙን ትርጉም መናገር አለበት አይደል እንዴ? ይሄ ምንም የሚያሳፍር ነገር አይደለም። ከዛ በተረፈ ሙያዊ ነገሩ የዘፈን ምርጫ በምክንያት የተመረጠ ነው። እሱን ወድጄዋለሁ። ጥሩ ነው። የቀጠልከውን ነገር 100% አልወደድኩትም። ልክ አይደለም የቀጠልከው ነገር። መጀመሪያ የ original ዘፋኙን እንደጀመርከው በዛው ብጨርሰው ጥሩ ነው።
ያው feeling ኡን የራሴን feeling ትንሽ ለመጨመር
ጥሩ ነው። እኔ ደግሞ ችግር የለም።
ቢሆንም አይ ቢሆንም ከአንተ እንትን ጋር የሚሄድ አይደለም።
እንደውም መውጣት እንደሚችል አሳይቷል።
ከ range ጋር በጣም
ዝም ብሎ እንደዚህ የሚወጣ ነገር አሁን እሱ high pitch ነገር ነው ያሳየን። እሱን ማሳየት ነው።
Pitchy ነው ምናምን ሲሰማ ለጆሮ
መብሰልሰሉን ስሜቱን ምናምን ለመግለጽ ነው ትንሽ የጨመርኩት ወደ ላይ።
ግድ የለም፣ የኔ የግሌ ስሜት ነው። ያንተ ድምፅ bass ሆኖ ስትናገርም ይሄ ደስ የሚል ይሄ full የሆነ ሙሉ tone አለው። ስለዚህ የመረጥከው ዘፈን perfect ነው። በምክንያት ነው የመረጥከው።
እሺ፣ ብዙ ነገሮች ተብለዋል። ግን አንድ ነገር ስትናገር እንደዚህ መመላለሱ አንደኛ ያንተን የውስጥ ባህሪን ያሳያል። በሰፈርም ይሁን በቤተሰብም ይሁን በምን ይሁን የምትመላለሰው መልስ ያንተን ማንነትን ፍንትው አድርጎ የሚያሳይ ነው። ለምን ይህን ያህል አነጋጋሪ አይደለም ብለን መጠየቁ ምንም አያስፈልግም ነበረ። አንተ ሙያዊ ችሎታህን ያለህን ማቅረብ ነው። ስለዚህ እነዚህ እነዚህ ነገሮች ብታደርጋቸው ጥሩ ነው። ሙያ አስተያየቱ የተሰጠውን እጋራለሁኝ። እነዚህ እነዚህ ነገሮች ይስተካከሉ።